እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ ከመንበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ስምህ ይባረክ ይመስገን። የአብርሃሙ ሥላሴ ክበር ተመስገን። እምዬ እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እናቴ እምዬ ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት፣ የከበራችሁ የሥላሴ አገልጋዮችና ባለሟሎች ስማችሁ ይክበር ይመስገን። ቅዱሳን አባቶቼ፣ እናቶቼ፣ ሰማዕታት፣ ነቢያት፣ ሐዋርያት፣ የደመቃችሁ የእግዚአብሔር ብርሃናዊ ምስክሮች ከዘላለም እስከ ዘላለም ስማችሁ ይባረክ። የእናንተው አምላክ የእናንተው ተወዳጅ የፈጠራችሁ አምላክ የአብርሃሙ ሥላሴ ይባረክ ይመስገን። አሜን። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ልጆች እንደምን ሰነበታችሁ? ልዑል ስሙ የተመሰገነ ይሁን፣ ድንግልም ስሟ የተመሰገነ ይሁን። በማዕበሉም በወጀቡም በውጣ ውረዱም በውክታውም በጭንቀቱም ውስጥ ሁሉ የጠበቀን በሰላምም ያቆመን ቸሩ መድኃኔ ዓለም እምዬ እናቴ ስማቸው ይክበር ይመስገን። ትምህርታችንን ከሐዋርያው ዮሐንስ ወንጌል ጀምረናል። ዛሬ ግን በመሃሉ የሐዋርያትን ሥራ እንማራለን ብለን ባልነው መሰረት ወደዛ ነው የምንገባው። ቀድመን ግን ወቅቱ ምን እንደሚመስል አንዳንድ ቃሎችን አንስተን ማየት፣ በቃሉም አስደግፈን ልንማርበት የሚገባንን እንድንማር፣ በሁለተኛም አሁን አንዳንድ ከልጆቻችን፣ ከወንድሞቻችን፣ ከእህቶቻችን፣ ከአባት እናቶቻችን የሚነሱ አንዳንድ ጥያቄዎች ቢኖሩም እነሱን ሙሉም ባንመልስ እንኳ እግዚአብሔር እንዳሳሰበን እንደመራን እግዚአብሔር መንፈስ ቅዱስ እንደመከረን አንዳንድ የተነሱ ጥያቄዎች መሃል በተለይ በጽዋ ማህበር ውስጥ ስለ ሳሊነከ፣ ስለ ጸሎት ስርዓት፣ ስለመሳሰሉት ምን ይደረግ የሚለውን ካህን የግድ ያስፈልገናል እያሉ ጥያቄ ለሚያነሱት ወንድም እህቶች በዚህም ላይ መልስ ብንሰጥ መልካም ስለሚሆን ይህንንም አንስተን ቅድሚያ ከተነጋገርን በኋላ ወደ መደበኛው ትምህርታችን ወደ ሐዋርያት ሥራ ሄደን እዛ ደግሞ ያለውን ቃሉን ተምረን የዛሬውን ትምህርት በዛ እንቋጫለን ማለት ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ወቅቱ እንደምታዩት ነው። መጥረጊያ በብዙ መልኩ ይጠርጋል፣ ቆሻሻውን ያስወግዳል።
ራሱም እንደዚሁ ደግሞ መጥረጊያው ቀስ በቀስ ራሱም እያለቀ ይሄዳል። ዝርዝሩ ለእናንተ መረዳት የሚያቅታችሁ ስላልሆነ ወደ ዝርዝር ውስጥ መግባቱም አያስፈልግም። ጊዜው ለእናንተ ይነግራችኋል። ቀድሞም በስፋት ተምራችኋልና ብዙን ነገር ከዛ ታውቃላችሁ። ዛሬ እንደምትሰሙት ነው። ሁሉ ነገር ተለዋዋጭ፣ ጥፋቱም በዛው ልክ እየተከናወነ የሚሄድ ነው። እግዚአብሔር በፍርድ ሰዓት ስራውን በሚሰራ ጊዜ ሁሉ እነዚህ ክስተቶች ይኖራሉ። ቅጣቶቹ መልከ ብዙ ናቸው። የሚወሰዱ በቅጣት የሚወሰዱ አሉ። በሰማዕትነት ደግሞ እግዚአብሔርን በማስደሰታቸው ታላቅ ሽልማትን ለመቀበል በዛ መልክ ደግሞ የሚሄዱም አሉ። ይህ ለእግዚአብሔር እንተወው፣ ምስጢሩም ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች ባለድል ሆነው ያልፋሉ። የእግዚአብሔር ቤተሰቦች ለነገዋ ትንሣኤ ደግሞ በውጣ ውረድ ሁሉ ሊማሩ የሚገባውን ትምህርት እየተማሩ ቅንነትን፣ መልካምነትን፣ የዋህነትን፣ በእግዚአብሔር ታምኖ መቆምን እየተማሩ ምን ዋጋ እንዳለው እያወቁ ለነገው ስንቅ እየሰነቁ ይጓዛሉ። ወደ ብርሃን መንገድ ይቀጥላሉ። ጥቂቶች ቢሆኑም እንደ ጥቂትነታቸው ሳይሆን ነገ ብዙ ለማፍራት እንዲችሉ ተደርገው በእግዚአብሔር ተምረው ከእግዚአብሔር መንፈስ ቅዱስ ተምረው አውቀው ጸንተው ይቆማሉ። የጽዋ ማኅበራት ዛሬ የአባቶችን ሕግ በማንሳታቸው እግዚአብሔር ምን ያህል እንደባረካቸው፣ እንደሚወዳቸው፣ እንደሚያስደስታቸው ሁሉ በየማኅበራቱ ያላችሁ እናንተው ታውቃላችሁ። በአንዳንድ ምስክርነትም ስንሰማ እግዚአብሔር በክብር በድምፅ በራእይ በሕልም ሁሉ እየተገለጸ ልጆቹን በጽዋ ማኅበራት በመማክርት ጉባኤ በዚህ ሁሉ ስፍራ እየተገኘ ሁለት ናቸው፣ ሶስት ናቸው፣ አምስት ናቸው፣ 10 ናቸው፣ 20 ናቸው ብሎ ሳይንቃቸው ወዷቸው አክብሯቸው ከጥፋት ዓለም ለይቶ ዛሬ እያስተማራቸው ይገኛል። የኢትዮጵያ ዓለም ብርሃን ቤተሰቦች ከዚህ የበለጠ መልካም ምን አለ? እግዚአብሔር ወዶ ከሚያጽናናው ሰው የበለጠ ታላቅ ሰው ማን አለ? ትልልቁን ሕንጻ ቤተ ክርስቲያን፣ ሕግጋተ ስርዓቱ፣ ታቦተ ሕጉ ሁሉ ባለበት ያሉት እግዚአብሔር ልጆቼን አሰማሩ በጎቼን አሰማሩ ያላቸው ሁሉ በጎቹን ጠልተው ገንዘብ ወደው ንብረት ወደው ራሳቸውን ብቻ እያሰማሩ ትልቅ ጥፋት እየሰሩ እናያለን። ከፖለቲካው ጋር ተጣምረው ከጥፋት ኃይል ጋር ተሰማርተው በዘረኝነት ውስጥ ተዘፍቀው ወገኖቼ እጅግ የሚያሳዝን ሀፍረት እንኳ የሌለበት ቀሚሱን አጥልቀው እረኛ ነን፣ መምህር ነን፣ ጳጳስ ነን፣ ቄስ ነን፣ ካህን ነን ብለው ይህን ሁሉ ማዕረግ ተሸክመው እንደፈለጉ እየበሉ እየጠጡ በጎቹን በትነው ለአውሬ ሰጥተው ካቶሊክ ተናጠቀው፣ መናፍቅት ወሰደው፣ ሙስሊም ወሰደው፣ የጣዖት አምልኮ ወሰደው፣ ፖለቲከኛ ወሰደው፣ ዘረኞች ወሰዱት። ሁሉም በየዘርፉ እየተናጠቁ እረኛ የለማ ወገኖቼ። እረኛ ስለሌለ ሁሉም ቤተ ክርስቲያን የሌቦች ዋሻ ስለሆነች መናጠቂያ ስፍራ ሆነች። እዛ የገባ ምዕመን በተለያየ መንገድ ከቦታው ይነጠቃል፣ ይወገዳል፣ ይታወካል። ሰው እንዳይበተንባቸው ስርዓቱን የሚያከናውኑ ይመስላሉ። ልብሱን ለብሰው ይንጎራደዳሉ። በየበዓላቱና በየሰንበቱ በየጾሙ ወቅት ሁሉ ስርዓቱን የሚፈጽሙ መስለው ይታያሉ። ስራቸው ግን የጨለማ ስራ ነው። ስራቸው የጥፋት ስራ ነው። ክፋትን ነው። ለገንዘብ ብቻ ጠዋት ማታ መብረርን ነው። ምዕመኑ የት እንደወደቀ አያውቁትም። ብዙዎች ምዕመኖች የጠላት መጫወቻ ሆነዋል። ይህንን ሄዳችሁ በየጠበሉ ስፍራ ማየት ትችላላችሁ። የታመመውን ስፍር ቁጥር የለውም። የታሰረው ስፍር ቁጥር የለውም። አቶ ተርቦ ነጥቶ ተጨንቆ ተጠቦ መግቢያ አቶ የሚንከራተተው ስፍር ቁጥር የለውም። ዛሬ የመናፍቅ መንጋ ምድሪቱን ከድኗል። ዛሬ የእስላሙ መንጋ ምድሪቱን ከድኗል። ጠቅላላ የጥፋት ኃይል በሙሉ ዙሪያውን ሸፍኗል። ዘረኛው፣ የፖለቲካው ሰራተኛ የት ጋ ነው ቅንና መልካሙ ሰው ያለው? የለም። ስለ በጎች የሚከራከር እረኛ አይታችኋል ወይ? ስለ በጎቹ የሚጨነቅ እረኛ፣ ጳጳስ፣ ካህን አይታችኋል ወይ? በጣት የሚቆጠሩ እነሱም ተጨንቀው ተጠበው በየበረሃው ወድቀው በየሩቅ ገዳማት ሁሉ ተሰውረው ከፊሎቹም ተሳደው ደግሞ ከአገርም ወጥተው ዛሬም ድረስ እንደ ቁራ ይጮኻሉ። የሚሰማቸው ግን የለም። ማን ይሰማል? መልካም የሚናገርን በዚህ ዘመን የሚሰማ የለም። ከእግዚአብሔር የሆነውን የሚያዳምጥ የለም። ምክንያቱም ከእግዚአብሔር የሆነው በዚህ ሰዓት የፍርድ ሰዓት ስለሆነ መረር ይላል። ምሬትን ደግሞ አይወድም ሰው። ወገኖች የመረረ ነገር አይደለም እንዴ? ሆድ ውስጥ ገብቶ ኮሶ የሚያሽር፣ ትላትል የሚገል፣ ከውስጣችን ጥርግ አድርጎ አጽድቶ የሚያወጣ መረር ያለ ነገር ነው። ዛሬም እኛ ትምህርት ስናስተምር መረር ያለውን እውነት ስንናገር ሰው ሊያደምጠን አይፈልግም። ነገር ግን የሚያሽረው እሱ ነበረ። እኛ ተራ ዕቃዎች ነን ወገኖቼ። እኛ እግዚአብሔር እንደ በለዓም አህያ የሚያስለፈልፈን የሚያናግረን ዕቃዎቹ ነን። ለእናንተ እውነትን ለማድረስ በእኛ ዕቃነት እግዚአብሔር ለእናንተ እየተናገረ ነው፣ እየመከረ ነው፣ እያስጠነቀቀ ነው፣ እየገሰጸ ነው፣ እየቀጣ ነው፣ በፍርድ እየያዘ ነው። ይህንን ማስተዋል እኛ ይገባናል፣ ልንረዳ ይገባናል። እግዚአብሔር መዳኛ መንገድ ማምለጫ መንገድ ሳያዘጋጅ ዝም ብሎ በቅጣት ማዕበል ብቻ ምድርን አይንጥም። ይኸው የኢትዮጵያ ዓለም ብርሃን መንገድ እውነተኛው ብርሃን ይኸው፣ በዚህ ተጓዙ፣ በቀላሉ አለ ብዙ ሸክም አለ ብዙ ውጣ ውረድ እኔን አግኙ፣ ምክሩን ስሙ፣ ራሳችሁን አድኑ ነው ያለው እግዚአብሔር። እኛ እኮ ወደኛ ኑ አላልናችሁም። እኛ ምን አቅም አለን? መሰብሰቢያ ቤት የለን። ኑ እዚህ ተከማቹ አንል፣ ኑ እዚህ ውጡ፣ ኑ እዚህ ውረዱ አንልም። የእግዚአብሔርን ቃል ስሙ፣ እውነተኛውን ፍላጎቱን ስርዓቱን፣ የአባቶችን ሕግ ጨብጡ፣ ወደ ፈጣሪ በንስሐ ተመለሱ። ይሄው እየጠፋ ነው ሁሉ ነገር ያለው። ይሄው ማዕበል እየወረደ ነው ያለው። የተነገረው እየተፈጸመ ነው ያለው። ትላንት ተነገረ፣ ዛሬ ይሄው እየተከናወነ ነው። ጅማሮውን እያያችሁት ነው። ጥፋቱ እያደገ ነው የሚሄደው። የሰው ልጅ ተጸጽቶ እስካልተመለሰ ድረስ ጥፋቱ እየቀጠለ ይሄዳል። የእግዚአብሔር ፈቃድ እስከምትፈጸም ድረስ፣ የተነገረው ሁሉ እስከሚከናወን ድረስ አንዳች የሚቀር ነገር የለም። ተናጋሪው እግዚአብሔር መንፈስ ቅዱስ ነው። ተናጋሪው፣ አስተማሪው፣ አጽናኙ እግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር ቃል ደግሞ ከመደረግ የሚያግደው ምንም አይነት ኃይል የለም። ስለዚህ ሌላ መጽናኛ ስለሌለ፣ ሌላ መሸሸጊያ ስለሌለ፣ ሌላ መፍትሄ ለራሳችሁም ሕይወት፣ ለቤተሰቦቻችሁም፣ ለወገኖቻችሁም፣ ለምትወዷቸው ሁሉ ሌላ የምታገኙት መፍትሄ የለም። መፍትሄው አንድና አንድ ብቻ ነው። እግዚአብሔር በዚህ ዘመን የሰጣችሁን ትምህርት፣ በኢትዮጵያ ዓለም ብርሃን እየተገለጸላችሁ ያለውን ትምህርት አድምጡ፣ ስሙ፣ ወደ ተግባር ቀይሩት፣ ኑሩበት፣ ዳኑበት፣ አትርፉበት፣ ባለድል ሁኑበት። ይሄ ነው የእኛ ምክር የነበረው። እኛ ጋር መምጣት አያስፈልግም። አቅማችንም ውስን ነው። የምንችለውን ሰብስበናል። ይኸው ለማንም ሳንደብቅ ትምህርት እንሰጣለን በየጊዜው። መጠቀም ነው። ባላችሁበት መማር ነው። ባላችሁበት መንገዱን መፈለግ ነው። ባላችሁበት ንስሐ ገብታችሁ ወደ እግዚአብሔር መውደቅ ነው። ከእግዚአብሔር የሚሰጣችሁን ትምህርት ምልክት ጨብጣችሁ በንስሐ ወደፊት መገስገስ ነው። የጽዋ ማኅበር ማቋቋም ነው። ቅን፣ የዋህ፣ ትሑት፣ መልካም፣ ከልቡ እግዚአብሔርን የሚያምን እውነተኛ ኢትዮጵያዊ የተዋህዶ ልጅ የሆነውን ፈልጉ፣ ተነጋገሩ፣ ተግባቡ፣ ጽዋችሁን ያዙ፣ መስርቱ፣ ሂዱበት፣ ኑሩበት። ብዙዎች በዚህ አጋጣሚ ስለ ካህናት የምትጨነቁ አላችሁ። ካህን የት ታገኛላችሁ? በውግዘት ስር ነው የወደቀው። ለደሞዙ ሲል ተኝቶ ውግዘት አስሮት አንዳች ነገር መከወን አይችልም። ከውግዘቱ ነፃ የሚሆነው ውግዘቱ የጠየቀውን ተግባር ሲፈጽም ብቻ ነው። ውግዘቱ የከለከለውን ነገር ሲፈጽም ብቻ ነው። ያንን የሚፈጽም ካህን በተግባር የተረጋገጠ ከሆነ አዎ ያ ካህን ነው። ውግዘቱ ነፃ ያላደረገው ደግሞ ማን እንደሆነ ሰምታችኋል። እውነተኛ እረኛ የሆኑት አለ ሊቀ ሊቃውንት አያሌው ታምሩ የገለጹትን፣ እሳቸው የገለጹትን፣ የተናገሩትን፣ ያወገዙትን፣ ለምን እንዳወገዙ ሁሉ ለረጅም ጊዜ ሲነገር ቆይቷል። እኚህ አባታችን የቤተ ክርስቲያኒቱ የሊቃውንት ጉባኤ ሰብሳቢ ነበሩ። ሕጉን ያውቃሉ፣ የተዋሕዶን ሕግ ያውቃሉ፣ ስርዓቱን ያውቃሉ፣ ሁሉን ነገር ያውቃሉ። ሕይወታቸውን የከፈሉት ለእውነተኛይቱ እምነት ለተዋሕዶ እምነት ነው። ወደ እውነት ለመመለስ ትምህርት ሰጥተዋል። ወደ እውነት ለመመለስ እረኞች ተስተካክለው በትክክል እንዲያገለግሉ የሚያስፈልገውን ትምህርት ሰጥተዋል። ተከራክረዋል፣ ነግረዋል። አልሰሟቸው፣ አላዳመጧቸው፣ አሳደዷቸው፣ አባረሯቸው። በችግር፣ በእጦት፣ በመሰቃየት፣ በመተማመን በብዙ ነገር እንዲጎዱ አደረጓቸው። እሳቸው ግን ባለድል ሆነው አልፈዋል። የእሳቸውን ውግዘት ማንሳት የሚቻለው ማንም የለም። በአሁኑ ሰዓት ስልጣንም የለውም። ሲኖዶሱ ራሱ የታሰረ ነው። የማንሳት ስልጣን የለውም። ስልጣኑን በውግዘቱ ምክንያት ጥሏል። ሰውን በጣዖትነት አስቀምጦ እያመለከ ነው። ስለዚህ ከእግዚአብሔር ጋር የሚያስታርቀው መንገድ ያልተከተለ ሲኖዶስ፣ ያልተከተለ ካህን፣ ያልተከተለ መምህር፣ ጳጳስ፣ ማናቸውም ሁሉ በውግዘቱ ታስረዋል። ስለዚህ ወገኖቼ እዛ የምታተርፉት ትርፍ የለም። ካህንንም ጠርታችሁ ጽዋ ማህበር ላይ የምታመጡት ስልጣኑን የጣለ ካህን ቢመጣ የምታገኙት ትርፍ የለም። እንዳውም የጽዋ ማህበሩ በእግዚአብሔር ፊት እንዳይደመጥ ነው የምታደርጉት። መስዋዕቱም እንዳያርግ ነው የምታደርጉት። ለዚህ መፍትሄው የእግዚአብሔርን ቃል በአግባቡ እንዳዳምጣለን። በእግዚአብሔር ቃል መሰረት ደግሞ መፍትሄ እናደርጋለን። የመጀመሪያው መፍትሄ ወገኖቼ የቀደሙት አባቶች ቅዱሳን አባቶች አቡነ ተክለ ሃይማኖት፣ አቡነ ሀብተ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ዘርአ ብሩክ፣ አቡነ እስትንፋሰ ክርስቶስ፣ ሌሎቹንም እንደዚሁ ሰማዕቱ አርሴማ፣ ሰማዕቱ ጊዮርጊስ፣ እነዚህ ሁሉ አሉላችሁ። የእነዚህን ገድላት ትገዛላችሁ፣ ከጽዋ ማኅበራችሁ ውስጥ በተቀደሰው በጽዋው ቦታ ታስቀምጣላችሁ። እንዲሁም የሊቃነ መላእክቶችን ድርሳናት ሁሉ በአግባቡ ታስቀምጣላችሁ። በተራው ጊዜ ቤቱ እንዲባረክ፣ ማኅበሩ እንዲባረክ ሁለትም ሦስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ባለው ቃሉ መሠረት እግዚአብሔር እናንተ ተሰብስባችሁ በጸሎት ስትከፍቱ እግዚአብሔር መንፈስ ቅዱስ በመሃላችሁ ይገኛል። ከዛ በተጨማሪ ደግሞ ገድላቱን ማንኛውም ሙሴ ብላችሁ የሰየማችሁት ሰው ጸሎቱን ሊያደርስ ይችላል። ገድላቱን ማንበብ ትችላላችሁ። የመረጣችሁትን የወደዳችኋቸውን ብትፈልጉ የአቡነ ገብረ መንፈስ ቅዱስን፣ ቢያስፈልጋችሁ የአቡነ ዘርዓ ብሩክን፣ የአቡነ ሀብተ ማርያምን፣ የአቡነ ተክለ ሃይማኖት አንዳቸውን ገድል ማንበብና አባታችን ይባርኩን ይፍቱን ብላችሁ በጋራ ድምፃችሁን ማሰማት ትችላላችሁ። በእርግጥም ነው የምላችሁ ይባርኳችኋል። በእርግጥም ነው የምላችሁ ከስራታችሁ ይፈቷችኋል። ንስሐችሁን ይቀበላሉ። ባላቸው የከበረ ስልጣን ይፈቷችኋል። አካሄዱ ይህ ነው። በክፉ ጊዜ እኮ አባቶቻችን ጣሊያን ምድሪቱን በወረረ ጊዜ ሁሉ ጽዋቸውን ይዘው ነው በየበረሃ የተሰደዱት። እዛ ተሰብስበው በየዋሻው ተቀምጠው ያኔ ካህን እኮ የላቸውም ነበር። ሙሴ የመረጡትም በዚህ ምክንያት ነው። የሚደረገውን ጸሎት ያደርጋሉ። ሳሊነኩም በዚሁ መልክ ይባረካል። ከዛ በኋላ ስርዓታቸውን ይፈጽማሉ፣ ጉባኤያቸውን ይጨርሳሉ። እግዚአብሔርን አክብረው ይለያያሉ። ተባርከውም ወደ ቤታቸው ይሄዳሉ። ተፈተውም ይሄዳሉ። ወገኖቼ ያለንበት ክፉ ዘመን እኮ ነው። ቤተ ክርስቲያን ሄዳችሁ በጎ ሰው አታመጡም እኮ። ቤተ ክርስቲያን ውስጥ አሁን የሞላው መናፍቅ ነው፣ ተሐድሶ ነው፣ ካቶሊክ ነው። ሙሉ በሙሉ ተወሯል። ከዚህ ቢዘል ዘረኛ ነው። ከዚህ ቢዘል ደግሞ የፖለቲካው ሰራተኛ ነው። ይህ ሁሉ ተወግዟል፣ ታስሯል። ምንም ስልጣነ ክህነት የለም በእጁ ላይ። ዩኒፎርሙ ነው ያለው፣ ልብሱ ነው ያለው፣ ምላሱ ነው ያለው፣ ማነብነቡ ነው ያለው። ሌላ የለም፣ የሚገኝ ትርፍ የለም። ይህንን የውግዘት ሕግ አክብሮ ንስሐ ገብቶ ወደ እግዚአብሔር ወድቆ ከዚህ ጥፋት ራሱን ነፃ አድርጎ የወጣ ካህን ካለ በተግባር የሚታይ ከሆነ አዎ እሱ ወገናችሁ ሊሆን ይችላል። ከዛ ውጪ ግን ስለ ደሞዙ ስለ ሆዱ ሄዶ እዛ እያገለገለ ስለሚፈጥረው ነገር ሁሉ እናንተ ተጠቃሚ አትሆኑ። በመጀመሪያ ራሱን ነፃ ማድረግ አለበት። ከዛ ውስጥ ነፃ የሚሆነው ደግሞ ውግዘቱን ሲያከብር ነው። ሌላው አንዳንዶች ደሞዝ እየበሉ ይህንን አያከብሩም። ደሞዝ መብላት ማለት ራሱ የእግዚአብሔርን ሕግ አለመጠበቅ ነው፣ ውግዘቱን አለማክበር ነው አይደለም። ይህ ደግሞ አይደለም። ይህ ደሞዙን ቢበላ በቤተ ክርስቲያን ውስጥ የሚሰጠውን ገንዘብ ቢወስድ የእግዚአብሔር ገንዘብ ነው። ያ ሁሉ የምዕመኑ በአስራት በኩራት ያመጣው ገንዘብ ነው። ቢበላ እሱ ዕዳ አይሆንበትም። ዕዳ የሚሆንበት ውግዘቱን ባለማክበሩ ነው። ውግዘቱን ሳያከብር ቀርቶ ምዕመናኑን እያሳሳተ ከቀጠለ ግን የእግዚአብሔርን ገንዘብ እየበላ የእግዚአብሔርን ሕዝቦች በአግባቡ ስላላገለገለ የእግዚአብሔር ቅጣት ወደ እሱ ላይ ይመጣል። ለዚህ ደግሞ ዝርዝሩን በሚገባ እንድትረዱ ትንቢተ ሕዝቅኤል ምዕራፍ 34ን በሙሉ ተመልክተን በዝርዝር እያየነው ምን ማለት እንደሆነ የበጎች እረኛ ምን መሆን እንዳለበት በግልጽ እንድትማሩ ያስፈልጋልና ቃሉን እናነባዋለን።
ትንቢተ ሕዝቅኤል ምዕራፍ 34። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። ልብ ብላችሁ አድምጡ ወገኖቼ፣ የእግዚአብሔር ቤተሰቦች፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩ። የደከመውን አላጸናችሁትም፣ የታመመውን አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆናም ገዛችኋቸው፣ እረኛንም በማጣት ተበተኑ። ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑም። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼም በምድር ፊት ሁሉ ላይ ተበትነዋል፣ የሚሻም የሚፈልግም አልነበረም። እውነት አይደለም? የእግዚአብሔር ቤተሰቦች፣ ራሳቸውን ከልለው የተቀመጡ ካህናት፣ ዲያቆናት፣ መምህራን ገንዘቡን ይበላሉ፣ ስቡን ጮማውን ይበላሉ፣ ኑሯቸውን ያደላድላሉ፣ ያማረ ይጎርሳሉ፣ ያማረ ይለብሳሉ። ሁሉ ነገር በእጃቸው በደጃቸው ሆኗል። ያ ሁሉ ግን የእግዚአብሔር ገንዘብ ነው። የእግዚአብሔር ሕዝቦች ለእምነታቸው ታዘው አስራት በኩራት ከፍለው በቸርነት ሁሉ አበርክተው የሰጡት ገንዘብ ነው። መብሉን አግኝተዋል፣ የሚፈልጉትን አግኝተዋል፣ የሚሹትን ሁሉ አድርገዋል። ነገር ግን በጎቹን እግዚአብሔር አደራ ያላቸውን ኃላፊነት የሰጣቸውን በጎቹን ግን የት ወደቃችሁ? ምን ሆናችሁ? ማን ሰበራችሁ? ማን ጎዳችሁ? ወዴት ጠፋችሁ ብሎ መፈለግ የለም። ዛሬ ይሄ አይደለም የሆነው? የትኛውን ደካማ ክርስቲያን ፈለጉት? የትኛውን የእግዚአብሔር ሕዝብ ፈለጉት? እግዚአብሔር ለጴጥሮስ ለሐዋርያው ጴጥሮስ የመጨረሻ ትልቁን ኃላፊነት ሲሰጠው ምንድን ነው ያለው? ትወደኛለህን? አዎን እወድሃለሁ ጌታ ሆይ፣ በጎቼን ጠብቅ። ትወደኛለህን? አዎን ጌታ ሆይ እወድሃለሁ፣ ጠቦቶቼን ጠብቅ። ጴጥሮስ ትወደኛለህን? አለ ሶስተኛ ጊዜ። ጴጥሮስም አዎ አንተ ታውቃለህ አለ። ግልገሎቼን ጠብቅ። እንግዲህ ወገኖቼ እግዚአብሔር ክህነትን ስንሸከም የክህነትን ስልጣን ስንቀበል በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ነው ያለው እግዚአብሔር እንጂ ግደላቸው፣ እረዳቸው፣ ስበራቸው፣ ጣላቸው፣ አጥፋቸው አይደለም ያለው እግዚአብሔር። ጠብቅልኝ፣ ተንከባከብልኝ፣ ቢታመሙ ጠይቃቸው፣ ቢከፉ አጽናናቸው፣ ቢራቡ ደግሞ እንደዚሁ አብላ አጠጣቸው። ባለ አቅም ሁሉ ከጎናቸው ሁን። በመንፈሳዊውም በስጋዊም ከነሱ አትለይ። ደግፋቸው፣ አግዛቸው። በእምነታቸው ጸንተው እንዲቆሙ በጸሎትህ፣ በልመናህ፣ በምክርህ፣ በሁሉም ነገርህ ከእነዚህ በጎቼ እንዳትለይ፣ በጎቼን ጠብቅ። ነገ ከእጅህ እፈልጋቸዋለሁ በኃላፊነቱ መሰረት ነው እግዚአብሔር ይህን ሁሉ ከባድ ስልጣን የሰጠው። ይህ ስልጣነ ክህነት ወገኖቼ ከባድ ነው። ነገር ግን ዛሬ ያሉት በሙሉ ክህነቱን ወርውረው ጥለዋል። እግዚአብሔር የሰጣቸውን ኃላፊነት ሁሉ ጥለውታል። ማሰማራቱን ተዉት፣ ማጽናናቱንም ተዉት፣ የታመመውን ማከሙንም ተዉት፣ የተሰበረውንም መጠገኑንም ይቅር፣ በልተው ጠግበው ሁሉን ነገር በእጃቸው ከሆነ በኋላ ደግሞ እግዚአብሔርን ክደውታል። መድከም አይደለም እኮ በድካምም አይደለም፣ ክህነቱንም ወርውረውታል። ተሐድሶ ሆነዋል፣ ቅባት ሆነዋል፣ መናፍቅ ሆነዋል። በቃ እግዚአብሔር ያከበራትን የተዋህዶን እምነት ወርውረው ጥለዋል። ራሳቸውን የሚመለኩ አምላክ አድርገዋል። ሰውን ሰብስበው ከኛ በስተቀር ሌላ ነገር እንዳትሰማ፣ እኛ የምንነግርህን ነገር ብቻ አድምጥ፣ ከኛ ውጭ ሌላ መንገድ ምንም የምትናገረው ነገር የለም፣ ጸጥ ብለህ ተገዛ፣ ብናርድህ ብንጥልህ ብናነሳ ብንወረውርህ ዝም በል ብለው በዚህ መልክ ነው እየገዙት ያሉት። ቤተ ክርስቲያንን የስልጣናቸው የጥቅማቸው ማስከበሪያ ያደረጓት እንጂ የመፈወሻ የመዳኛ ቦታ አላደረጓትም። የሰውን ሕግ አቁመው የእግዚአብሔርን ሕግ ጥለው አባቶቻችን የተከሉትን እውነተኛይቱን የተዋህዶ ኦርቶዶክስ እምነታችንን ሕግጋት ጥለው የሲኖዶሱን መተዳደሪያ ሕጉን፣ ደንቡን፣ ስርዓቱን ሁሉ ወርውረው በአባ ጳውሎስ የተረቀቀ አዲስ ሕግ አርቅቀው ተፈራርመው አጽድቀው እግዚአብሔር መንፈስ ቅዱስን ከላያቸው ላይ አንስተው በቦታው ሰውን ተክለው አቡነ ጳውሎስን ተክለው የሁሉም የበላይ አድርገው ሕገ እግዚአብሔርን ሽረው የአባቶችን ሕግ ሁሉ ሽረው ተቀምጠው ካህን ነን ይላሉ። ክህነቱን እኮ ጥለውታል። ክህነቱን የሰጣቸውን እግዚአብሔር መንፈስ ቅዱስን እኮ ጥለው እኛ ነን እግዚአብሔር በቦታው እኛ ተቀምጠናል፣ ወሳኙ እኛ ነን ብለው ሕጉን አጽድቀው ተስማምተው ተፈራርመው ነው እኮ ያጸኑት። ይህ ስህተት ነው ብለው ዛሬ እንኳ ያሉት ይህንን ሲወቀሱ አይሰሙም፣ ሊያርሙትም አይሞክሩም። አባ ጳውሎስ በተከሉት ሕግ ነው የሚጓዙት። በካቶሊኩ ሕግ፣ በመናፍቁ ሕግ፣ በጥፋቱ ሕግ አሁንም ጸንተው ቆመዋል። አሁንም የተወገዙትን ሁሉ ስም ይጠራሉ፣ እነሱን ያወድሳሉ፣ እነሱን ያከብራሉ። እግዚአብሔር ተረስቷል። እግዚአብሔር መንፈስ ቅዱስ በቦታው መንገስ መምራት ሲገባው እኛንን መሪ ብለው ራሳቸውን አለቃ አድርገው በከፍታው ላይ ተቀምጠው በእግዚአብሔር መንፈስ ቅዱስ ቦታ ሰው ተቀምጦበት ጣዖት ሆኖ ቀጥሏል። ብዙ ምዕመናን ይህንን እውነት እየሰሙ ደግሞ አይማሩም፣ አይረዱም። አሁንም በካህናቱ ፍቅር ተለክፈዋል። ክህነት እኮ ከእግዚአብሔር የተሰጠ ስልጣን ነው። ያ ካህን የምትሉት ሰው እኮ በራሱ ያመጣው ከምድር ቆፍሮ የፈጠረው ወይም በራሱ ድካም ያመጣው አይደለም። በእግዚአብሔር ምርጫና ፈቃድ የተሰጠ ስልጣን ነው። ስልጣኑን ደግሞ ንቆ ከወረወረ በኋላ ያ ስልጣን በላዩ ላይ የለም። ከሌለ ደግሞ ምኑን ነው የሚባርካችሁ? ምኑን ነው የሚያገለግላችሁ? ምኑን ነው ከስራት የሚፈታችሁ? ምኑን ነውስ ደግሞ ከስራት ወደ እስራትም የሚወስዳችሁ? ስልጣኑን ከጣለ በኋላ የእግዚአብሔርን ትእዛዝና ክብር ካፈረሰ በኋላ እግዚአብሔር ራሱን እግዚአብሔር መንፈስ ቅዱስን ሁሉ ንቆ ሰውን በቦታው ካቆመ በኋላ ምኑን ነው የሚረዳችሁ? ምኑን ነው ያ ካህን የሚያገለግላችሁ? ካህን አይደለም እሱ፣ ሰባሪ፣ አጥፊ፣ ሕይወትን አጥፊ፣ አሰናካይ ማለት ነው። ስለዚህ ይላል፣ ወደ ቃሉ እንመለስ። እረኞች ሆይ የእግዚአብሔርን ቃል ስሙ ይላል ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ፣ ልብ በሉ፣ እኔ ሕያው ነኝና እረኛ ስለሌለ፣ ካህን ስለሌለ፣ አስተማሪ ስለሌለ፣ ጳጳስ፣ መምህር የምትሉት ሁሉ ስለሌለ፣ እረኞችን በጎችን ስላልፈለጉ ነው የሚለው። እረኞቹም ራሳቸውን እንጂ በጎችን ስላላሰማሩ፣ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ይህ አልሆነም? ዛሬ በኢትዮጵያ ሲሆን አታዩም? ስንት ክርስቲያን ነው እያለቀ ያለው? ስንት ክርስቲያን ነው፣ ስንት የተዋህዶ ልጅ ነው በየቦታው እየረገፈ ያለው? በረሃብ፣ በስደት፣ በጦርነት፣ በክፉ ገዦች እየተሰቃየ ያለው። ማን ነው የሚከራከርለት? ማን ነው ለሱ የሚቆምለት? የት አለ? ማን አለ? አዎ፣ እነሆ በረኞች ላይ ነኝ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። በቃ ዛሬ የሆነው ይሄ ነው። ከማሰማራት አስተዋቸዋለሁ። ስሙን ነው የተሸከሙት እንጂ ዛሬ ስልጣኑ የለም። አንድ ባሪያውን አስነሳ እግዚአብሔር። ሊቀ ሊቃውንት አለቃ አያሌው ታምሩን አስነሳ። ክፉ ስራቸውን በአደባባይ ገለጸ፣ አወገዘ። ከላያቸው ላይ ክህነት ስልጣናቸውን አነሳ እግዚአብሔር። የለም አሁን ከማሰማራት አስተዋቸዋለሁ ነው ያለው። ከዚያም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም። አዎ እግዚአብሔር ይህንን ወስኗል። በቀደመው በደብዳቤው በተጻፈው ደብዳቤ ላይ ይህንን አረጋግጠን ገልጸናል። ይህንኑ ቃል ነው የተናገርነው። ይህ ቃል ለረጅም ጊዜ በተደጋጋሚ ተነግሯል። የሚያስተውል ጠፋ እንጂ። ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ። በቃ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ልብ ብላችሁ አዳምጡ። እግዚአብሔር ኢትዮጵያ ዓለም ብርሃንን መልእክታትን፣ ትምህርትን፣ መግለጫን ይሄ ሁሉ በደካማ ባሮች የዚህ ግቡ በማይባሉ ሰዎች በኩል የሚያስተላልፈው፣ የሚመክረው፣ የሚነግረው፣ ፍርዱን የሚያሳውቀው፣ የሚያሰባስበው በትጉሃን መማክርት፣ በጽዋ በዚህ ሁሉ እንዲሰበሰቡ ከጠፉበት ከባዘኑበት እንዲመለሱ እያደረገ ያለው እግዚአብሔር እኔ ራሴ በጎቼን እሻለሁ እፈልጋለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። ትክክለኛ እረኛ በጎቹን ይፈልግ የለም? አዎ። ዛሬ እግዚአብሔርም የጠፉትን በጎቹን፣ እረኞች የጣሏቸውን በጎቹን፣ የከፉ ካህናት፣ የከፉ ጳጳሳት፣ ራሳቸውን ብቻ የወደዱ ካህናት የጣሏቸውን የበተኗቸውን ሕዝቦቹን እግዚአብሔር ዛሬ እየፈለገ ነው። መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑበት ስፍራ ሁሉ አድናቸዋለሁ፣ ከአሕዛብም ዘንድ አወጣቸዋለሁ፣ ከአገሮችም እሰበስባቸዋለሁ፣ ወደ ገዛ አገራቸውም አመጣቸዋለሁ። በእስራኤልም ተራሮች ላይ በፈሳሾችም አጠገብ በምድርም ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ። በመልካም ማሰማሪያ አሰማራቸዋለሁ። ጉረኖአቸውንም በረጅሙ በእስራኤል ተራሮች ላይ ይሆናል። በዚያ በመልካም ጉሮኖ ውስጥ ይመሰጋሉ። በእስራኤል ተራሮች ላይ በለመለመ ማሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር። ይኸው እንግዲህ እረኛ ስለጠፋ፣ እግዚአብሔር የሚሰበስብ ስለጠፋ፣ በትነው ስለጠፉ፣ ራሳቸውን ብቻ የሚያሰማሩ ስለሆኑ እግዚአብሔር በጎቹን እየፈለገ ነው። ያው በግልጽ እንደምታዩት በጽዋ ማህበር በመሳሰለው እንዲሁም በትጉሃን መማክርትነት በተለያየ ስፍራ እውነትን እያዳመጡ ትምህርቱን እያዳመጡ የአባቶችን እውነተኛ መንገድ እየሰሙ ብዙዎች ዛሬ ይህንን እውነት ስለተረዱ ወደዛ በመሰባሰብ ላይ ናቸው። ነገ ደግሞ እግዚአብሔር እንደ ቃሉ ለትንሣኤ ያበቃቸዋል፣ በመልካም ስፍራ ያሰማራቸዋል፣ በደስታ እንዲቦርቁ ያደርጋቸዋል። ቃሉ ነው፣ የእግዚአብሔር ቃል ነው። ኃላፊነት የተሰጣቸው፣ የክህነት ስልጣን የተሰጣቸው ክብር የተሰጣቸው ትልቅ ማዕረግ የተሰጣቸው ሁሉ ይህን ጥለው ሕዝቦቹን የእግዚአብሔርን ሕዝቦች በትነው ራሳቸውን ብቻ እያሰማሩ ተኮፍሰው ተቀምጠዋል። እግዚአብሔር ይፈርድባቸዋል። እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር ያለው ይህንን ነው። እንግዲህ ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ። አዎ እግዚአብሔር በሕዝቦቹ መካከል በወገኖቹም መካከል ይፈርዳል። ፍየልም ሲል በአሕዛብም መካከል እግዚአብሔር ፍርዱን ይፈርዳል። የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ ማሰማሪያ ማሰማራታችሁ ባይበቃችሁ ነውን? አዎ እግዚአብሔር መልካሙን ነገር ሁሉ አድርጓል። ያንን መልካም ነገር ግን የሚያደርገው ስለ በጎቹ፣ ስለ ግልገሎቹ፣ ስለ ጠቦቶቹ ሲል ነው። እግዚአብሔር ለእረኞች ሁሉን ነገር ያደርጋል። የሚያስፈልጋቸውን ሁሉ ነገር ያደርጋል። ይህ ሁሉ ተደርጎላቸው ግን ረገጣችሁት በእግራችሁ፣ ጥሩን ውሃ መጠጣታችሁ ባይበቃችሁ ነውን? ሁሉን ነገር እንዲያውቁ ተደርጓል። ሁሉን ነገር እንዲረዱ አድርጓል እግዚአብሔር። የእሱን እውነት ሁሉ እግዚአብሔር በእግዚአብሔር መንፈስ ቅዱስ በኩል አስተምሯቸዋል፣ መክሯል፣ ገስጿል፣ እውነትን አሳይቷል። ንጹሕን ውሃ እንዲጠጡ እንዲረዱት አድርጓል። በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁ ያደፈረሳችሁትን ይጠጣሉ። ልብ በሉ። እግዚአብሔር በመልካም የተከለውን እውነት፣ እግዚአብሔር በመልካም ያስቀመጠውን ፈራጅ ቃል፣ ቃሉን የእግዚአብሔርን ቃል እየሸቀጡበት፣ እየነገዱበት፣ እየረገጡት አንዴ ተሐድሶ፣ አንዴ ቅባት፣ አንዴ ካቶሊክ የመሳሰለውን ፈብርከው ቃሉን እያጣመሙ እየሰረዙ እየደለዙ ይህን ሁሉ ጥፋት እየሰሩ እዚህ ሰዓት ደርሰዋል። በእግራችሁም ያደፈረሳችሁትን ይጠጣሉ። በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። አዎን እግዚአብሔርን ቃል አጣመዋል፣ አፍርሰዋል፣ አጥፍተዋል፣ ቤተ ክርስቲያንን አርክሰዋል፣ የተለያየ ኑፋቄን አስገብተዋል፣ የተለያየ ውሸት እምነት ፈብርከዋል። ያልሰሩት ሥራ የለም። በዚህ ላይ ነው በጎች የሚሰማሩት። በዚህ ላይ ነው የዋሆቹ ሁሉ የሚሰማሩት። እነሱ ያበላሹትን ሁሉ ነው የሚጠጡት። ይሄ እውነት አይደለም ወገኖች? መላው ዓለም ዛሬ የውሸትን እምነት አይደለም እየጠጣ ያለው? ምድሪቱን የከደነ የውሸት እምነት አይደለም? የዋሁ ቅኑ ምንም የማይረዳው ሁሉ ይህንን ነው የሚሰሙ። እውነት እየመሰለውም አንዳንድ የዋህ በዚህ ነው የሚሰናከለው የሚጠፋው። እናንተ ናችሁ ኃላፊዎቹ፣ ተጠያቂዎቹ እረኞች እናንተ ናችሁ። እግዚአብሔር ከእረኞቹ ላይ በጎቹን ይፈልጋል። የበጎቹን ደም ይፈልጋል። የበጎቹን ጥፋት ከእናንተ እጅ ይፈልጋል። ስለዚህ ጌታ እግዚአብሔር እንዲህ ይላቸዋል፣ እነሆ እኔ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ። እስክትበትኗቸው ድረስ በእምቢያና በትከሻ ስለምትገፏቸው፣ የደከሙትን ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ። ይሄ ነው ተስፋ የቆረጡትን የደከሙትን እረኛ በማጣት በመሳደዳቸው በእነዚሁ ካህን ነን መምህር ነን ጳጳስ ነን እያሉ ሕዝቡን በሚያሳድዱት አውግዤሃለሁ፣ እንዲህ አድርጌሃለሁ፣ እንዲህ ካላደረክ እያሉ ሕዝቡን ያስጨነቁትን ሁሉ እነዚህን ሁሉ እግዚአብሔር ገና ይቀጣል ይላል እግዚአብሔር። ስለዚህ መንጋዬን አድናለሁ ነው የሚለው። ከእንግዲህ ወዲህም ንጥቂያ አይሆኑም፣ በበግና በበግ መካከልም እፈርዳለሁ፣ በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል። እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል። እኔ እግዚአብሔር ተናግሬአለሁ። በቃ እግዚአብሔር ይህንን ነው የሚያደርገው። ሌላ እረኛ ያስነሳል።
እግዚአብሔር ሌላ የተጋ እረኛ ያስነሳል። የተጉ እረኞችን ያስነሳል። በጎቹን ይሰበስባል። ገንዘቦቹን ይሰበስባል። ዋጋ የከፈለባቸውን ሕዝቦቹን ይሰበስባል። ደሙን ያፈሰሰላቸውን፣ የሞተላቸውን፣ የተሰቀለላቸውን፣ በብርቱ ዋጋ የገዛቸውን ልጆቹን፣ በጎቹን፣ ጠቦቶቹን፣ ግልገሎቹን ሁሉ እግዚአብሔር እንዲጠብቅለት ሌላ አገልጋይ፣ ሌላ የታመነ ባሪያ፣ ሌላ የታመነ እረኛ፣ ሌላ የታመነ ካህን፣ ሌላ የታመነ ጳጳስ፣ ሌላ የታመነ እግዚአብሔር ያስነሳል። የሚሾመው እሱ ነው፣ የሚሽረውም እግዚአብሔር ነው፣ የሚያጸናውም እግዚአብሔር ነው። በእግዚአብሔር ላይ እያፌዙ፣ በእግዚአብሔር ቃል ላይ እየነገዱ፣ የእግዚአብሔርን አደራ እየበሉ፣ በትዕቢት ተገስለው በጥፋት ተሰማርተው የእግዚአብሔርን ጎዳና አርክሰው መኖር አይቻልም። ፍርድ ይከተላል። እግዚአብሔር በቦታው ደግሞ ቅን፣ የዋህ፣ ታማኝ፣ ትሑት ባሪያ እንደ ዳዊት የመሰለን ያስነሳል። ሕዝቦቹን በመልካም ስፍራ እንዲሰማሩ ያደርጋል። ወደፊት አሁን በፊታችሁ የሚመጣውም የኢትዮጵያ ዕጣ ፈንታ ይሄ ነው የሚሆነው። ዛሬ አገራችን ምን አይነት ምስቅልቅል ውስጥ እንዳለች ሁላችሁም የምታውቁት ስለሆነ፣ ቤተ ክርስቲያን ምን አይነት ውድቀት ውስጥ እንዳለች እናንተም ስለምትረዱ ይህ ሁሉ ነገር እግዚአብሔር ይለውጠዋል። የሰላምን ቃል ኪዳን ከእነርሱ ጋር እገባለሁ፣ ክፉዎችንም አራዊት ከምድር አጠፋለሁ፣ ተዘልለውም በምድረ በዳ ይኖራሉ፣ በዱርም ውስጥ ይተኛሉ። እነርሱም በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ፣ ዝናቡንም በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸውም ተዘልለው ይኖራሉ። የቀንበራቸውንም ማነቆ በሰበሩ ጊዜ፣ አዎ ከሚጎዟቸውም እጅ ባዳንኋቸው ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ። እንግዲህም ለአሕዛብ ንጥቂያ አይሆኑም፣ የምድር አራዊት አይበሏቸውም። አዎ ክፉ ገዢዎች፣ ራሳቸውን የጣሉ ካህናት፣ ጳጳሳት፣ እነዚህ ሁሉ ለመብል ንጥቂያ አይሆኑም። በቃ አስጥላችኋለሁ ከእናንተ እጅ። የምድርም አራዊት አይበሏቸውም። በቃ የውጭም ይሄ አሰፍስፎ የተቀመጠ እግዚአብሔርን ሕዝብ ሊያጠፋ የተዘለለ ሁሉ ይጠፋል እንጂ ለነሱ መብል አይሆንም። ተዘልለውም ይቀመጣሉ፣ የሚያስፈራቸውም የለም። ለምን? እግዚአብሔር ከዚህ በኋላ ይጠብቃቸዋል። የዝናን ተክል አቆምላቸዋለሁ ነው የሚለው። ምድርን የሚያንቀጠቅጡ በእግዚአብሔር የከበሩ ሕዝቦች ይሆናሉ። የኢትዮጵያ ሕዝቦች እውነተኞቹ፣ ቅኖቹ፣ የዋሆቹ፣ ትሑቶቹ በታመነ የእግዚአብሔር ባሪያዎች እየተመሩ የዝናን ተክል ያቆምላቸዋል እግዚአብሔር። እንግዲህም ከራብ የተነሳ በምድር አያልቁም፣ የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም። አዎ ረሃብተኞች፣ ችጋረኞች፣ ኢትዮጵያ ያቺ ረሃብተኛ አገር እየተባልን የምንሰደበው ሕዝቦች ነን። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለው እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር። እናንተም በጎቼ የማሰማሪያ በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። እንግዲህ ወገኖቼ ቃሉን በሚገባ አድምጣችሁታል። ብዙዎች ዛሬ የምታታክቱን ካህን፣ መምህር፣ እከሌ ጳጳስ፣ እከሌ አባት እንዲህ ነው እንዲያ ነው እያላችሁ ራሳችሁን ጥላችሁ እግዚአብሔር ያቆመውን እውነት ከመረዳት ይልቅ ወደ አጥፊዎች፣ ወደ አራጆች፣ ወደ በታኞች፣ የእግዚአብሔርን ሕግ ወዳጠፉ ፍርዱ ወደሚገባቸው ራሳችሁን እየወሰዳችሁ የምትጥሉ ሰዎች ሁሉ ልብ ልትሉ ይገባል። ጽዋ ሲቋቋም ከዚህ ሁሉ ጥፋት እንድትሰበሰቡ ነው። የጽዋ ማህበር ያቋቋማችሁት ለዚህ መፍትሄ እንዲሆን ነው። እግዚአብሔር የሰጣችሁ አንዱ የመሰባሰቢያ መንገድ ነው። አባቶች ጥሩ ሕግ አቁመውልናል። ጽዋውን ስትመሰርቱ ሙሴ ማቆም ትችላላችሁ። ማንም ቅን፣ የዋህ፣ ትሁት፣ እውነተኛ የእግዚአብሔር ሰው፣ እግዚአብሔርን የሚወድ ሰው በመሃላችሁ ካለ እሱ ሙሴ ብላችሁ የምታቆሙት ሊሆን ይችላል። እግዚአብሔር አልሰማም አላለም። የቅኖችን ድምፅ በምንም መልኩ ይሁን በምን እግዚአብሔር ይሰማል፣ ያዳምጣል፣ መልስም ይሰጣል፣ ይባርካል። ስለዚህ የግድ ካህን ከሌለ ብላችሁ ማህበራችሁን የምታውኩ ሰዎች በዚህ እንድትጠነቀቁ መክራችኋለሁ። ማህበራችሁን፣ የጽዋ ማህበራችሁን ያቆመው እግዚአብሔር ነው። ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ብሏል እግዚአብሔር፣ ቃሉ ነው። በመልካምነት ተሰብስባችኋል፣ በቅንነት ተሰብስባችኋል፣ እግዚአብሔር በመረጠው ጎዳና ተሰብስባችኋል። እውነትን እያዳመጣችሁ ነው። ለዚህ እግዚአብሔር እንድታከብሩ ይገባል። እግዚአብሔር በቦታው እስካለ ድረስ ማንም ከመሃላችሁ የሾማችሁት ሙሴ የሚያደርሰው ጸሎት ሁሉ በቂ ነው። እግዚአብሔር ይቀበለዋል። በመልካሙ ዘመን በመልካሙ ሰዓት መልካም እረኞች በሚገኙ ጊዜ፣ መልካሞቹ ካህናት በሚገኙ ጊዜ፣ በበጎ ሰዓት ላይ ሁሉ ስርዓት ያኔ በአግባቡ ይደረጋል። አሁን ግን ያላችሁት በውክታ፣ በጥፋት፣ በክፋት፣ በጨለማ ጊዜ ውስጥ ነው ያላችሁት። እውነት በጠፋበት ጊዜ ውስጥ ነው ያላችሁ። ትውልድ ሁሉ በጠፋበት ጊዜ ውስጥ ነው። ዲያብሎስ በነገሰበት፣ ፍርድ እየተካሄደ ባለበት ሰዓት ውስጥ እያላችሁ ልክ መልካም ዘመን ውስጥ እንዳላችሁ አድርጋችሁ፣ የታመኑ እረኞች እንዳሉ አድርጋችሁ፣ ቅን መልካም ካህን እንዳለ አድርጋችሁ ራሳችሁን በዚህ ውስጥ ልትጨምሩ የምትደክሙ ሰዎች አስተውላችሁ ልትጓዙ ይገባል። የለም፣ በውግዘት የተለየ ነው። በጥፋት ውስጥ እየሄደ ያለ ካህን ነው። ካህኑ ከዚህ ውግዘት፣ ካህኑ ከዚህ የጥፋት ዓለም ራሱን ካላወጣ፣ በተጨባጭ በሚታይ እግዚአብሔርም በሚመሰክርለት መልኩ ራሱን ከጥፋት ያላዳነ ካህን ካህን አይደለም። ወደ እግዚአብሔር እውነት ያልተመለሰ ካህን ካህን አይደለም። የእግዚአብሔርን ሕግ ያጣመመውን ያጠፋውን ሲኖዶስ ተቀብሎ በዛ የሚመራ ካህን ካህን አይደለም። ስልጣኑን ጥሏል። በውግዘት ተለይቷል። በእውነተኞች የእግዚአብሔር ባሮች በእውነተኞቹ ተወግዞ ተለይቷል። እውነት እኮ እውነት ናት። ብትቀጥን ምንም ብትደክም እውነት እውነት ናት። እግዚአብሔር ደግሞ በሰው ቁጥር ብዛት አይደለም የሚሄደው። እውነተኛ የሆነ አንድ ሰው ካለ ሚሊዮኖች ውሸታሞች ቢሆኑ እግዚአብሔር ከዛ እውነተኛ ጋራ ይቆማል እንጂ ከሚሊዮን ውሸታም ጋር አብሮ አይቆምም። ባህሪውም አይደለም። እግዚአብሔር በባህሪው እውነት ነው። እውነትን ያነግሳል እንጂ እግዚአብሔር ከእውነት ውጪ ባህሪው ያልሆነውን ሊወርስ አይችልም። የውሸት አባት ደግሞ ዲያብሎስ ነው። ከመጀመሪያውም ውሸትን አንግሶ ከእግዚአብሔር ፈቃድ ወጥቶ በፍርድ የወደቀ ነው። ስለዚህ በሄዳችሁበት ሁሉ ውሸት ሲነግስ ካያችሁ እሱ ከመጥፎ መንፈስ ነው፣ እሱ ከዲያብሎስ ነው። የዛሬ ካህናቶችም ከውሸት ጋር ተጣምረዋል፣ ከገዢዎች ጋር ተጣምረዋል፣ ዲያብሎስን ካነገሱ ሰዎች ጋር አብረው ተሰማርተዋል። እምነታችንን አፋልሰዋል። የቤተ ክርስቲያንን ሕግ ሽረዋል። ይህ ሁሉ ወንጀል ሰርተዋል። በማ ላይ? በእግዚአብሔር ፈቃድ ላይ፣ በእግዚአብሔር መንፈስ ቅዱስ ላይ፣ እግዚአብሔር ባጸናው እውነት ላይ፣ በእግዚአብሔር ሐቅና እውነት ላይ፣ በሥላሴ ላይ አምፀዋል። አመፀኞችን ኑና ባርኩኝ ነው። አመፀኞችን ኑና ጸልዩልኝ ነው። የለም፣ ስልጣኑም የላቸውም፣ ቦታውም የላቸውም። ስለዚህ በዚህ ጉዳይ አስተውላችሁ እንድትጓዙ የኢትዮጵያ ዓለም ብርሃን ቤተሰቦች ሆናችሁ ሁሉ፣ የጽዋ ማህበር የመሰረታችሁ ሁሉ፣ እውነተኞች፣ ቅኖች፣ የዋሆች በትክክል እግዚአብሔር የምትፈልጉ ሁሉ ይህንን እንድታዳምጡ ይህንንም እንድትረዱ እንመክራለን። ወደ ጊዜው ሁኔታ እንመለስና በእግዚአብሔር ቃል ስለ ጊዜው ሁኔታ ምን እንደሚል ደግሞ ቃሉን አስደግፈን አንዳንድ ነገሮችን ጨምረንበት ወደ መደበኛው ትምህርታችን እንሻገራለን ማለት ነው። የእግዚአብሔር ሕዝቦችና የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ ዛሬ ወቅቱ እንደምታዩት እጅግ ብዙ ጥፋት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ትእዛዝ ፍርዶች እየተከናወኑ እናያለን። ሞት በብዙ ቦታ ላይ ነግሷል። ብዙ ጥፋትም እየደረሰ ነው። ብዙዎች ዛሬም ወደ እግዚአብሔር ልቡናቸውን አልመለሱም። በያዙት የጥፋት ጎዳና በዛው እንደጸኑ ናቸው። ማስተዋል ከሰው ልጅ ሕሊና የለም። ገዢዎችም በራሳቸው ጥበብ በራሳቸው እውቀት ነው የሚመኩት። የውጭ ኃይላትም በዲያብሎስ እየተገፉ እውነትን ሊቀብሩ እውነትን ሊያጠፉ ይደክማሉ። የሁሉ ዓላማ የሁሉ ትርምስ በዓለም ላይ ሁሉ የሚደረጉ ሁካታና ጦርነት፣ ፍጅት፣ ፍጭት እነዚህ ሁሉ በተለይ በኢትዮጵያ ጉዳይ ሁሉ ዛሬ ጎራ ለይተው የሚራኮቱት በውስጡም ያለው መንግስት እንደዚሁ ለራሱም ስልጣን ለራሱም ሕይወት ሲል የሚሟገተው የሚለፋው የሚወጣ የሚወርደው ሁሉም የእግዚአብሔርን ሐሳብ እንፈጽማለን ሳይሆን የራሳቸውን የዲያብሎስን ፈቃድ ጥፋት የነበሩበትን የጥፋት ሕይወትና ጉዞ ዕድሜ ሊሰጡትና ሊቀጥሉለት ነው የሚለፉት። የእግዚአብሔር ሐሳብ ሌላ፣ የእነሱ ሐሳብ ሌላ። የእነሱ ሐሳብ በሙሉ የምድሪቱ ሐሳብ በሙሉ የዲያብሎስን ፈቃድ መፈጸም ነው። የእግዚአብሔር ሐሳብ ደግሞ የራሱን ሐሳብ ፈቃድ በምድሪቱ ላይ ማጽናት ነው። እኛ ስንጸልይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጻ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። በሰማይ ፈቃዱ ሁሉ እየተከናወነ ነው። በምድር የሚቀርበት ምን ምክንያት አለ? እኛ የምንለምነውም በምድርም ፈቃዱ እንዲሆን ነው። ሁላችንም ሕዝበ ክርስቲያን እውነተኛ የተዋሕዶ ልጆች ሁሉ በስመ አብ ወልድ ብለው ጸሎት ሲጀምሩ ምን ማለታቸው እንደሆነ ይረዳሉ። በሰማይ ያለው ፈቃዱ በምድርም መፈጸም አለበት። ይሄ ነው የእግዚአብሔር ሐሳብ። ይህንን የማይረዳ ሰው፣ ይህንን የማይገነዘብ ሰው ካለ እሱ ክርስትናን አያውቃትም ማለት ነው። ስለዚህ ወገኖቼ በምታዩት አትደነቁ፣ ቀድሞ የተነገራችሁ እውነት ስለሆነ። ዛሬ እስቲ ምን እንደሆነ የእግዚአብሔርን ቃል በእግዚአብሔር ቃል መስተዋትነት እንየው። ትንቢተ አሞጽ ምዕራፍ 5 ላይ እንዲህ ይለናል። የእስራኤል ቤት ሆይ በእናንተ ላይ ለሙሾ የሚነሳውን ይህን ቃል ስሙ ይላል። የእስራኤል ድንግል ወደቀች፣ ከእንግዲህም ወዲህ አትነሳም፣ በምድሯ ላይ ተጣለች፣ የሚያስነሳትም የለም። ጌታ እግዚአብሔር እንዲህ ይላልና 1000 ከሚወጣበት ከተማ 100 ይቀርላታል፣ 100ም ከሚወጣበት ከተማ ለእስራኤል ቤት 10 ይቀርላታል። እንግዲህ ወገኖቼ 10 ከመቶ ከመቶ እጅ አንድ እጁ ቢቀር ነው ዘጠኙ እጅ አይኖርም እያል በእግዚአብሔር መልእክታት ሲነገሩ የነበሩትን ትንቢቶች፣ ቃሎች፣ መልእክቶች አስታውሱ። እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ። እኔን ፈልጉ በሕይወትም ትኖራላችሁ። ነገር ግን ጌልጌላ ፈጽሞ ትማረካለችና ቤተልም ከንቱ ትሆናለችና ቤተልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። በዮሴፍ ቤት እሳት እንዳትቃጠል በቤተል የሚያጠፋትም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። በማንኛውም ጥፋት ወገኖቼ፣ በማንኛውም ጊዜ የትኛውም ከተማ የትኛውም ቦታ አታድንም። መሰረታዊ የመዳኛው መንገድ እግዚአብሔርን መፈለግ ነው። በእግዚአብሔር ጉያ መሰብሰብ ነው። በንስሐ ወደ እግዚአብሔር መውደቅ ነው። በንስሐ እግዚአብሔርን መማጸን ነው፣ መለመን ነው። መሰረታዊ ሕጎቹን መጠበቅ ነው። በእግዚአብሔር መታመን ነው። በሕይወትም ትኖራላችሁ ነው የሚለው። እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ፍርድን ወደ እሬት የምትለውጡ ይኸው እንግዲህ እነዚህ የዘመናችን አጥፊዎች ስሙ።
ፍርድን ወደ እሬት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን የሞትን ጥላ ወደ ንጋት የሚለውጠውን ቀኑንም በሌሊት የሚያጨልመውን የባሕሩንም ውኆች ጠርቶ በምድር ፊት ላይ የሚያፈሳቸውን አምባውም እንዲፈርስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ። ስሙ እግዚአብሔር ነው። ስሙ የአብርሃሙ ሥላሴ ነው። ስሙ አብ ወልድ መንፈስ ቅዱስ ነው። ፈልጉት፣ መንገዱ ክፍት ነው። ይህ ሁሉ ሳይሆን በፊት ጥፋት በሰው ላይ ሳይፈስ በፊት ዛሬም ፍርዱ እየተከናወነም እንኳ ቢሆን ፈልጉት። በበሩ አደባባይ የሚገስጸውን ሰው የሚገስጸውን ጠሉ፣ እውነትም የሚናገረውን ተጸየፉ። ይህ እውነት አይደለም ወገኖቼ? የዚህ ዘመን ድርጊት ይህ አይደለም? እውነትም ብንናገር የሚሰማን አለ? በጣም ነው የሚጸየፉን፣ በጣም ነው የሚጠሉን። ድሃውንም ደብድባችኋልና የስንዴውንም ቀረጥ ከእርሱ ወስዳችኋልና። አዎ በግብር አምጣ፣ ለዚህ አምጣ፣ ለዚህ አምጣ፣ ለዚህ አምጣ፣ ከድሃው ነው በቃ መዝረፍ ነው። ከተጠረበ ድንጋይ ቤቶችን ሰርታችኋል። አዎ ከተማችንን ዛሬ እንዴት እንዳሳመሩት የሲሚንቶ ክምሩን ታዩታላችሁ። ነገር ግን አትቀመጡባቸውም። ያማሩ የወይን ቦታዎች ተክላችኋል። አዎን ፋብሪካው፣ ሱቁ፣ ድርጅቱ ሁሉ ተመስርቷል። የወይን ቦታዎች ተክላችኋል፣ ነገር ግን ከወይን ጠጃችሁ አትጠጡም። ጻድቁን የምታስጨንቁ፣ አዎ የኢትዮጵያ ዓለም ብርሃን ቤተሰቦች እንዴት እንደሚያስጨንቋችሁ ታዩት የለም? መውጫ መግቢያችሁን የሚያውኩትን ሁሉ ታዩት የለም? ጉቦንም የምትቀበሉ በበሩም አደባባይ የችጋረኛውን ፍርድ የምታጣሙ እናንተ ሆይ በደላችሁ እንዴት እንደበዛ ኃጢአታችሁም እንዴት እንደጸና እኔ አውቃለሁና። ስለዚህ ክፉ ዘመን ነውና በዚያ ዘመን ልብ በሉ። ስለዚህ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይበል። በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። እንዲሁም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ክፉን ጥሉ፣ መልካሙንም ውደዱ፣ በበሩም አደባባይ ፍርድን አጽኑ። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል። አዎ አሁን በዚህ ክፉ ዘመን በንስሐ እንኳ አሁን ብትመለሱ ምናልባት እግዚአብሔር ይራራል። የእሱ ቅን ፍርድ ለሰው ልጅ ሁል ጊዜ መፍትሄ ነውና። ስለዚህ ጌታ የሰራዊት አምላክ እግዚአብሔር እንዲህ ይላል፣ በየአደባባዩ ሁሉ ላይ ዋይታ ይሆናል፣ በየመንገዱም ሁሉ ላይ ወዮ ወዮ ይባላል። ገበሬዎች ወደ ለቅሶ፣ አልቃሾችም ወደ ዋይታ ይጠራሉ። በመካከልህ አልፋለሁና በወይኑ ቦታ ሁሉ ለቅሶ ይሆናል ይላል እግዚአብሔር። የእግዚአብሔርን ቃል ለምትፈልጉ ወዮላችሁ። የእግዚአብሔር ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም። አዎ ፍርድ ሲከናወን ምን እንደሆነ አያችሁት አይደለም? ምነው እግዚአብሔር ዝም አለን? ምነው እግዚአብሔር እንዲህ ያደረገን? መጀመሪያ ራስን አትመረምርም? መጀመሪያ ንስሐ አትገባም? መጀመሪያ አንተ የወደቅክበትን አትፈልግም? መጀመሪያ እግዚአብሔር የሚፈቅደው ምንድን ነው ብለህ አትጠይቅም? በመጀመሪያ እግዚአብሔር ያዘዘውን ታከብራለህ። አንተ እግዚአብሔርን ትወዳለህ? አንተ በእግዚአብሔር ትገዛለህ? በፈቃዱ በትእዛዙ በቃሉ ትመራለህ? በውኑ እግዚአብሔርን ከልብ ትወደዋለህ? ምን ያድርግልኝ ብለህ ነው? እግዚአብሔር ዝም አለን፣ ክፉ ገዢዎች እንዲህ አረጉን፣ እንዲህ አረጉን፣ እንዲህ አረጉን። አዎ አረጉ። በአንተው ምክንያት የመጣ ጥፋት ነው። በራስህ ፈቃድ ያመጣኸው ነው። በራስህ ሁኔታ የሳብከው ነው። በደልን ኃጢአትን ስታበዛ ያመጣኸው ነው። ለምን ትፈልገዋለህ እግዚአብሔርን? ጨለማ ነው። ፍርድ ሲመጣ እኮ ቅጣት ነው የሚመጣው፣ ብርሃን አይደለም። ከአንበሳ ፊት እንደሸሸ ድብም እንዳገኘው ሰው ወይም ወደ ቤት ገብቶ እጁን በመግድግዳ ላይ እንዳስደገፈና እባብ እንደነደፈው ሰው ነው። የእግዚአብሔር ቀን ብርሃን ሳይሆን ጨለማ አይደለምን? ጸዳል የሌለውም ድቅድቅ ጨለማ አይደለምን? ዓመት በዓላችሁን ጠልቼዋለሁ፣ ተጸይፌውማለሁ፣ የተቀደሰውም ጉባኤያችሁ ደስ አያሰኘኝም። የሚቃጠለው መሥዋዕታችሁን የእህሉና የቁርባናችሁን ብታቀርቡልኝም እንኳ አልቀበለውም። ለምስጋና መሥዋዕት የምታቀርቡልኝን የሰቡትን እንስሶች አልመለከትም። የዝማሬህን ጩኸት፣ አዎ ዛሬ የሚከናወነው በዓል፣ ድግስ፣ ይህ ሁሉ የምትሉትን ቅንነት የሌለበትን መልካምነት የሌለበትን ማናቸውንም ዝማሬም ምንም እግዚአብሔር አይቀበልም። ቀድመህ ንስሐ ግባ። ቀድመህ የእግዚአብሔርን ፈቃድ እወቅ። የተነገረህን አዳምጥ። ይሄው የኢትዮጵያ ዓለም ብርሃን 16 ዓመት ሙሉ እንጮኻለን እንጮኻለን፣ ስሙን ስሙን እንላለን። አቃላችሁ፣ ንቃችሁ፣ ተችታችሁ፣ ሰድባችሁን የእኛን ድምፅ ልትሰሙ ቀርቶ እኛ የምንቆምበትን ስፍራ ሁሉ ልታጠፉ ትደክማላችሁ። ዋጋህን ታገኛለህ። በእግዚአብሔር ላይ አይዘበትም፣ አይሰማህም። የትም ቦታ ጩኹ፣ ዝማሬ ትላላችሁ፣ መሰንቆ ትላላችሁ፣ ሁሉ ነገር የማትሞክሩት ሙከራ የለም፣ የማታደርጉት ነገር ግን አይሰማም። ከእኔ ዘንድ አርቅ ነው የሚለው። የዝማሬህን ጩኸት ከእኔ ዘንድ አርቅ፣ የመሰንቆንም ዜማ አላዳምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ። የእስራኤል ቤት ሆይ በውኑ በምድረ በዳ 40 ዓመት ሙሉ መሥዋዕትና ቁርባንን አቅርባችሁልኛልን? ለራሳችሁም የሠራችኋቸውን ምስሎች የሞሎክን ድንኳንና የአምላካችሁን የሬፋን ኮከብ አነሳችሁ። ያው ያ ሁሉ ተደርጎላቸው ይህን ነበር ሲፈጽሙ የኖር። ስለዚህ ከደማስቆ ወደዚያ አስማረክኋችኋለሁ ይላል ስሙ የሰራዊት አምላክ የተባለ እግዚአብሔር። ዛሬ የምትሰሙት የሚከናወነው ሁሉ ለዚህ ነው። ፍርዱ ሁሉ እየተከናወነ ያለው ለዚህ ነው። እግዚአብሔርን በመናቅ የመጣ ውጤት ነው። እግዚአብሔርን በመፍራት ቢሆን ኖሮ ይሄ ሁሉ መከራና መዓት በሕዝባችን ላይ ባልፈሰሰ ነበር። የምንመክራችሁን ብትሰሙን ኖሮ ከእግዚአብሔር የሆነውን አምጥተን በምንነግራችሁ ብታደምጡና ንስሐ ብትገቡ ኖሮ እግዚአብሔርን በትክክል ብትፈልጉት ኖሮ ሰው በሠራው ሥርዓት አይደለም። ሰው ብዙ መንገድ ይፈጥራል። ዲያብሎስ ብዙ መንገድ ያከናውናል። ነገር ግን ያ ሁሉ የጥፋት መንገድ እግዚአብሔር ፊት አያቀርብም። እግዚአብሔር የሚፈልገው እውነትን የሚያነግስ ሰው፣ በእውነት እግዚአብሔርን የሚፈራ ሰው፣ በእውነትም እግዚአብሔርን የሚታዘዝ ሰው፣ በፈቃዱ የሚጓዝ ሰው እንጂ ቃሉን የሚያደምጥ የት ወደቅኩ የት ጠፋሁ ብሎ ንስሐ የሚገባ ራሱን በእግዚአብሔር ፊት ሁል ጊዜ የሚጥል ትሑት የሆነ ቅን የዋህ ነው እግዚአብሔር የሚፈልገው። ከዚህም አልፎ እግዚአብሔር ያጸናትን ቤተ ክርስቲያንን የተዋህዶን እምነትን የሚወድ ኢትዮጵያን እግዚአብሔር የወደዳትን ምድር አባቶቻችን የደከሙላትን ምድር የለፉባትን እምነት የተሰጣትን ክብር ያከበረ ኢትዮጵያዊነቱን የወደደ ሰንደቋን አረንጓዴ፣ ቢጫ፣ ቀይ ምልክቷንም የወደደ እምነቷን ተዋህዶን ሕይወቴ ብሎ የተቀበለ እግዚአብሔርንም ያከበረ ሥላሴን ያከበረ ድንግልን ያከበረ ቅዱሳን ሊቃነ መላእክትን ያከበረ ጻድቃን ሰማዕታትን ያከበረ የሚዘክራቸው የሚወዳቸው የሚያስባቸው ሁሌም በፊታቸው የሚማልድላቸው በፊታቸው ወድቆ ስለ ጥፋቱ ስለ በደሉ ንስሐ የሚገባ በቃል ኪዳናቸው ታምኖ ምሕረትን የሚጠይቅ ወደ እግዚአብሔር ፊት ቀርበው ስለ እሱ እንዲማልዱለት የሚለምን እግዚአብሔርን በቅንነት የሚወድ የሚፈራ ዘወትር የእግዚአብሔርን ሕግ በልቡ የሚያመላልስ ከጠፋበት ለመመለስ ሁሌ የሚጥር በጾም በጸሎት በስግደት በዚህ ሁሉ የሚተጋ ሰው ብንሆን ምንድን ነው የምንጎዳው ወገኖቼ? ከዚህ ሁሉ ማዕበል እኮ ልናመልጥ እንችላለን። የሁሉ ከሚፈሰው የፍርድ ሁኔታ ውስጥ እኮ አመልጠን በሚፈለገው ስፍራ ልንደርስ እንችላለን። እግዚአብሔር በባረካት ሰዓት ላይ ልንደርስ እንችላለን። አልከለከለ እግዚአብሔር፣ አልሰሰተ፣ አልነፈገ። በሰፊው እጁ ዘርግቶ ኑ ወደ ጉያዬ ተሰብሰቡ አለ እንጂ።
እረኛ ጠፍቷል። ቄስ የለ፣ ጳጳስ የለ፣ ካህን የለ፣ ዲያቆን የለ። ሁሉ የየግሉ ስምሪት ይዟል። ገዢዎችም እንደምታዩቸው ናቸው። ዲያብሎስ በነዳቸው የሚሄዱ የእሱን ጉዳይ አስፈጻሚዎች ናቸው። ዓለም በምን ምጥ ውስጥ እንዳለች የምታዩት ነው። ገና ይከፋል። ይህ ሁሉ በሚሆንበት ለምንድን ነው እኛ ራሳችን በእግዚአብሔር ጉያ የማንሰበስበው? ከዚህ በላይ ምን ልታዩ ትፈልጋላችሁ? ከዚህ በላይ እየተነገረ የነበረ ሁሉ ምልክቶች ሲሰጥ እየተከናወነ ስታዩት ሌላ ምን እንዲጨመርላችሁ ትፈልጋላችሁ? ከዚህ በላይ ጨመርልን የምትሉ ከሆነ እናንተኑ ነው ጨምሮ ይዞ የሚሄደው የሚያስወግዳችሁ ፍርድ ነዋ። ስለዚህ ወገኖቼ ወቅቱ የሚያሳየን ከእግዚአብሔር የተነገረ ሁሉ እንደማይቀር በኢትዮጵያ ዓለም ብርሃን መልእክታት ሰምታችሁታል። አድምጡት። 16 ዓመት ሙሉ የተጮኸበትን አዳምጡት። መግለጫዎቹን፣ ትምህርቶቹን፣ መልእክቶቹን፣ በደብዳቤ መልክ የተጻፉትን ሁሉንም ስሟቸው እስቲ መዝኑበት። መነጽር ነው፣ መመልከቻችሁ ይሆናችኋል። እኛ አይደለንም ይህን ሁሉ ዕድል የሰጠነው፣ እግዚአብሔር ያመቻቸላችሁ የመዳኛ መንገድ ነው። እኛ ተናገሩ ተባልን፣ እኛ አስተምሩ ንገሩ ተባልን እንጂ እኛ ምንም ማለት አይደለንም። እኛን አትፈልጉ። እናንተ የምንጠቅማችሁ ምንም ነገር የለም። እኛ የምንጠቅማችሁ የእግዚአብሔርን ቃል አምጥተን ለእናንተ ማድረሳችን ብቻ ነው። በቃ እኛን አትመልከቱ። ደካምነታችንን አትመልከቱ። ትንንሽነታችንን፣ ታናናሽ መሆናችንን አትዩ። ቃሉን አዳምጡት፣ መልእክቱን ስሙት። ያ የሚነገረው ቃል የእግዚአብሔር ቃል ለሕይወታችሁ የሚጠቅማችሁ ስለሆነ በዛ ተራመዱበት፣ ዳኑበት፣ ንስሐ ግቡ። ዛሬ እሳት ሊበላችሁ ጉልበታችሁ ላይ ደርሷል። እስኪያካትታችሁ ለምን ትጠብቃላችሁ? በጭንቅ እንኳ ሰዓት ንስሐ ገብታችሁ እግዚአብሔርን ምናልባት እንኳ ቢራራላችሁ ልክ ቃሉ አሁን እንደነገረን መልካሙንም ውደዱ፣ በበሩም አደባባይ ፍርድን አጽኑ፣ ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል እንዳለው ለቅሬታው እንዲራራ እግዚአብሔርን ፈልጉ። በዚህ ክፉ ሰዓት የምመክራችሁ እግዚአብሔርም ለእናንተ እንድነግር በልቡናዬ ያሰፈረው እውነት ይኸው አሁን የነገርኳችሁ ነው። ከእኔ ያልሆነውን ግን ከእግዚአብሔር የሆነውን ምክር ይኸው ነገርኳችሁ። የጽዋ ማኅበራትን ስትመሰርቱ ለመናቆሪያ፣ ለመጨቃጨቂያ፣ የቀደመውን ጥፋት ውስጡ ለማስረጽ አይደለም። በቅንነት፣ በየዋህነት፣ በፍቅር፣ በአንድነት፣ በመስማማት፣ በእውነት እያመለካችሁ፣ በእውነት በእግዚአብሔር ፊት እየጸለያችሁ፣ እያከበራችሁ፣ እርስ በርሳችሁ እየተከባበራችሁ፣ እየተዋደዳችሁ፣ ከውስጣችሁ ነውርን እያስወገዳችሁ፣ ቅድስናችሁን እየጠበቃችሁ፣ የእግዚአብሔርን ፍቅር በውስጣችሁ እያሰረጻችሁ፣ በእውነት ብቻ እየተመላለሳችሁ፣ አንዱ አንዱን በመንቀፍ፣ አንዱ አንዱን በመጥለፍ፣ አንዱ አንዱን በማንቋሸሽ፣ በስድብ፣ በነቀፋ፣ በእነዚህ ሁሉ ውስጥ እንዳትገኙ በጥብቅ አስጠነቅቃችኋለሁ። አለበለዚያ የጽዋ ማህበራችሁን እንዴት መልካም ነገር ታገኙበታላችሁ? እናንተ መልካም ሳትሆኑ፣ እናንተ መልካምን ሳታጸኑ፣ እውነትን ሳታጸኑ፣ በእውነት ሳትራመዱ እንዴት ከጽዋው በረከትን መልካም ነገር ታገኛላችሁ? በመጀመሪያ ራሳችሁን እዩ፣ ንስሐ ግቡ፣ ተጸጸቱ። የተጋጫችሁ፣ የተፋጫችሁ፣ የተቋላችሁ እናንተ ሁሉ ስህተታችሁን አርሙ። በአንድ ሐሳብ ቁሙ፣ በአንድ ሐሳብ ተስማሙ፣ በንስሐ ግቡ፣ ይቅር ተባባሉ። ከዛ ወደ እግዚአብሔር ቅረቡ፣ ንስሐም ግቡ፣ ዝክራችሁንም በመልካምነት አከናውኑ። ያኔ ትባረኩበታላችሁ። ያኔ እግዚአብሔር ይሰማችኋል። ያኔ ደግሞ ያጸናችኋል፣ ይተክላችኋል። እንግዲህ እውነቱ ይሄ ነው። ለወቅቱም የሚሆነው ይሄ ነው። ልናደርግ የሚገባን ይሄ ነው።
የትጉሃን መማክርቶችም እንደ ስማችሁ ትጉህ ሆናችሁ አገልግሉ። እግዚአብሔርን እንጂ ሰውን አይደለም የምታገለግሉት። ጽዋን የምትመሩ ሁሉ ሙሴዎችም ሆናችሁ ሌሎቻችሁ ሁሉ እግዚአብሔርን ነው የምታገለግሉት። ታምናችሁ ቁሙ። ታምናችሁ ጸንታችሁ ተጓዙ። በነገር ሁሉ ብርታት ይኑራችሁ። አትናወጹ። በወጀቡም በማዕበሉም በጭንቁም በጥበቱም አትታወኩ። እናንተን የሚጠብቅ እግዚአብሔር የተጋ አምላክ ነው። ዓይኑም የማይከደን አምላክ ነው። የብርሃን አምላክ ነው። ከጨለማ ውስጥ ውጡና ወደ ብርሃን ላይ ሁኑ። በብርሃን ተመላለሱ። እግዚአብሔር ብርሃን ነው፣ ይጠብቃችኋል፣ ያጸናችኋል፣ ይተክላችኋል፣ ይባርካችኋል። እንግዲህ ከዚህ በኋላ ቀጣዩን ደግሞ የሐዋርያት ሥራን ትምህርት ተምረን ከዛ በኋላ የዛሬውን ትምህርት በዛ እንቋጫለን ማለት ነው።
እመ አምላክ አስቢኝ በሰርክ፣ እመ